ስመጣ እኮ ይቀበለኝ ነበረ። ከንቲባ መጥቶ ነበር የሚቀበለኝ። ሽንት ቤት ያሰራውላቸው፣ ዥዋዥዌ ያሰራውላቸው፣ መሽከርከሪያውን ያሰራውላቸው፣ ለአስተማሪያ የአመት ክፍያውን ከፍል የነበርኩ እኔ ነኝ። ቴሌቪዥኑን፣ ኮምፒውተሩን ያስገባውላቸው፣ ዩኒፎርም ያሰፋውላቸው እኔ ነበርኩኝ። እኔ ዘመዴ እሱ ትግራይ አይወድም ይለኛል። ደብረ ዳሞ ስትሄድ ዘመዴን ነው የምታየው። አብርሃ አጽብሃ ስትሄድ ዘመዴን ነው የምታየው። ገራልታ ብትሄድ ዘመድኩንን ነው የምታየው። በአቅሜ በልጅነቴ ባለኝ እድሜ ለሀገሬ ለቤተ ክርስቲያኔ መስራት ያለብኝን ሰርቻለሁ። ጴንጤ፣ እስላም፣ ካቶሊክ፣ ክርስቲያን፣ ኦርቶዶክስ ሳልል በሊቢያ የታረዱትን ትግራይ ሄጄ፣ ገዛ ገረ ስላሴ ድረስ ሄጄ፣ ኢንቲጮ ድረስ ሄጄ፣ አርማጭሆ ድረስ ጎንደር ሄጄ፣ ወለጋ ምስራቅና ምዕራብ መጥቼ ጴንጤዎች ናቸው። አዲስ አበባ ያሉት ኦርቶዶክሳውያን አሉ፣ ጴንጤዎች አሉ። ጴንጤዎች እነሱን ስንት ሚሊዮን ብር ነው፣ ስንት መቶ ሺህ ብር ነው የተሰጣቸው? በአካል እየሄድኩኝ ኮራለሁ። ደረቴን ነፍቼ ነው የምናገረው። በዚህ በኩል እጋፈጣለሁ። ስለዚህ እነዚህን ይህንን አደረግኩኝና ግድ የለም እኔ እስከ ዛሬ አሁን ልመና አቁሜያለሁ ብዬ ነበር። እኔ እንትን አውቃለሁ፣ የኔን ሰዎች አውቃቸዋለሁ፣ ትንሽ ናቸው፣ እነሱን እንትን እላቸዋለሁ አሉ። እሺ እንዳይበዛብህ ብለው ነው አሉ። ያው እቅድ አወጣን። እቅዱን አወጣንና ምንድን ነው የምናደርገው አልኳቸው። በዓሉን በዓል አድርጋችሁ ታሳልፋላችሁ። የአዲስ ዓመትን በተስፋ ተቀበሉ። በተስፋ በቃ ደስ ብሏችሁ ቤታችሁ እንዳላችሁ። ስንት ሰንጋ ይበቃል አልኳቸው። ሶስት አሉ። ጨምር፣ ቁርጥም ምንም መብላት አለባቸው፣ ጨምር። እሺ አራት አሉ። አንደኛውን ግን ደግሞ ሌላ የአእምሮ ውስንነት ያላቸው ጎንደር አሉ፣ ለእነሱ እንሰጣለን አሉ። አይ አይ ለእነሱ እኔ እሰጣለሁ፣ አራት ይሁንላቸው። አዎ አንድ በሬ ጨምሬያለሁ፣ አምስት በሬ ይሆንላቸዋል። የአንዱ ዋጋ ስንት ነው? 50,000። በቃ አይጠፋም። ከአባቱን ስና የመጣ ይምጣ ብዬ ይሄንን አምስት በሬ፣ ከዛስ ፍየሉን እንግዲህ 3,000 ነው ያሉኝ። እኔ በ3,000 የሚገዙትን ፍየል አላቅም፣ ትንሿል። ምክንያቱም ስጋ የማይበሉ አሉ የበሬ፣ እንደገና ደግሞ ሙስሊም ወንድሞችና እህቶች ያው ፍየሉን ይበላሉ። ስለዚህ እሱን ለእነሱ እናርዳቸዋለን በቁጥርም ትንሽ ስለሆኑ አሉ። በቃ ስንት ፍየል? ሶስት ምናምን አሉ። አምስት ትንሽ ከፍ ይበል አምስት። የአንዱ ዋጋ ስንት? ሶስት 15,000 እቃ ቢገባም 30 40,000 ቢሆን ችግር የለውም። ይሄንን እንደዚህ እናደርጋለን ብዬ ጨረስኩ ማለት ነው። ጤፍ 3 ኩንታል 4 ኩንታል፣ ምክንያቱም የበዓሉ ዕለት ጎንደር ከተማ ውስጥ አንዳንድ ሰዎች የሚጠሩ አሉ፣ ዘመዶቻቸው ለዛን ቀን ኑና እኛ ጋር የሚሏቸው አሉ። ሊበላሽ ስለሚችል እንጀራውንም በልክ እዛ ካምፕ ውስጥ የዛን ቀን ለሌሉት ስለሆነ 3 ኩንታል ምናምን ይበቃል። በቃ መጠባበቂያ 5 ኩንታል ይሁን። አንደኛ ደረጃ ነጭ ጤፍ ነው የሚበሉት። ይሄ በቆሎ 3 ዓመት ሆዳቸውን ያደረቀው እኔ ነጭ ጤፍ የበዓሉ ዕለት አበላቸዋለሁ ብዬ ያው ጎረርኩ ማለት ነው። ጎረርኩ በእውነት ጉራዬ መቼም የሌለ ነው። ዝናሽ ታያቸው እዛ ሄዳ አልጎበኘቻቸው። ዳቦ ከተሰራ ለእኛ ፋብሪካ ከሰራንላችሁ ዳቦ ከቀረበላችሁ ምን ትፈልጋላችሁ? ሰላማችሁን ጠብቁ ብላ ነው ሄደችው የጋሽ ታያቸው ልጅ ዝናሽ ታያቸው ቀዳማዊት እመቤት። ሄዳ ግን እነዚህን ምስኪኖች አልጎበኘችም። የእሷ ልጆች ፀሐይ ይመስላሉ፣ እዛ ትል የሚበቅልባቸው ዘመዶቿን አላየችም። እወቅሳችኋለሁ። አገኘሁ ተሻገር አረቄ መጠጣት ዝም ብሎ ምን ይጠቅማል? ያው አሁን አኝከው ይተፈዋል። በቅርቡ ከህወሓት ጋር ሲላላሱ ምንም ሳትሰራላቸው ይተፈዋል። ማናቸውም ጎንደር ጎንደሬ ነኝ የምትል የብአዴን ባለስልጣን በሙሉ እና እንግዲህ የለም ይሄን አልኩኝ። ቂቤ ስንት ኪሎ እንደዚህ በቃ ይገዛል። እንጨቱ ማገዶ ነው ውድ። ስንት ነው? 30,000 አይደለም 20,000 ምናምን ቢወጣ 30,000 30,000 አርጉት አልኩ። እናንተን ተማምኜ እኮ ነው እዚህ ቴሌግራም ላይ እግዚአብሔር ይመስገን እግዚአብሔር ይመስገን የሚለኝን ተማምኜ በቃ 360 ምናምን ሺህ ሰው አለ። ከ300,000 እኔ ዘመዴ ናቸው የምላቸው ሰዎች 5,000 አይሞሉ፣ 5,000 አይሞሉ። በጣም ዘመዶቼ ናቸው የምላቸው ከኔ ጋር እስከ መጨረሻ ይሄዳሉ የምላቸው ጠዋት እንደምን አደራችሁ ስል እግዚአብሔር ይመስገን እግዚአብሔር ይመስገን የሚሉት እነሱ ናቸው። ቁጥራቸው 1,000 ነው፣ ዝቅ አይልም። እነዚህን ይዤ ታዲያ ተአምር መስራት ያቅተኛል። ሌሎች ደግሞ ፈርተው የማይገቡ አሉ። እነዛን ጨማምሬ 5,000 ቢኖር ነው። ይሄ ሌላው 300 ምናምን ሺው፣ 360 ሺው፣ 340 ሺው እሱ ወሬ ለማየት የሚመጣ ነው። የተጠራ ብዙ ነው፣ የሚገባው ጥቂት ነው ስለሚባለው ማለት ነው፣ እንደሚባለው ማለት ነው። ስለዚህ ይህንን ካደረግኩ በኋላ አይዟችሁ አልኳቸው።
አይዟችሁ በቃ ይህንን አሟሏለሁ ስል እልልታ ቀለጠ። ገና ምንም ሳይመጣ አንተ እኮ እንዲህ ስታደርግ እንዲህ ስታደርግ እናውቅሃለን፣ በቃ በዓላችን ደመቀ አሉ። አዎ። ሌላው ደግሞ አልኳቸው በምን ትሰሩታላችሁ? እንከራያለን። ስንት ነው ኪራይ? እንደዚህ እንደዚህ እንደዚህ። ድንኳን፣ አረ ድንኳኑ ይቅር ግድ የለም። ድንኳን፣ ትልቅ ድንኳን ታዘጋላችሁ። ነጭ ወንበር ትከራያላችሁ፣ ሳህን ትከራያላችሁ። የዛን ቀን ንጉሶች ናችሁ። በቃ ንጉሶቼ ናችሁ እናንተ። በቃ አለቀ። እኔ ለምኜ አበላችኋለሁ አልኩ። 50,000 ብር ይሞላል አሉ። ይሁን በቃ 50,000 ብር እስከነምኑ እስከነምኑ 50,000 ብር ከነ ድንኳኑ ከነምን። ለምንድነው መሬት የሚቀመጡት? በቃ የዛች ቀን እንኳን ደስ ይበላቸው ብዬ። ከዛስ ቢራ ይገባል አልኳቸው። ቢራ፣ ለስላሳ፣ እንደገና ደግሞ ውሃ፣ ውሃ የሚጠጣው ውሃ፣ ለስላሳ የሚጠጣው ለስላሳ፣ ደግሞ ቢራ የሚጠጣው ጠላ ጠምቆ ጠጅ ጠምቆ ሲጠጣ የነበር አይደል? ያው የበዓሉ ዕለት ቢራ ብዬ አልኩኝ። ያው ዳሽን ቢራ ጎንደር ቢኖርም የሚረዳው መቀሌ ነው። የመቀሌ ስቴዲየምን ነው የሚያሰራው እና መቼም ስፖንሰር ቢጠይቁም እሺ አይልም። እንገዛቸዋለን፣ ግን ከፋብሪካ እንገዛቸዋለን። ጎንደሬዎች ይህንን እየሰማችሁ ጎንደር ያላችሁ የበዓሉ ዕለት ቢራ ገዛችኋለሁ እኔ። መቀሌ ስፖንሰር ታደርጋለህ፣ ጎንደር ላይ ግን የለም ስፖንሰር። እና ጎንደር ቢራ ፋብሪካዎች እግዚአብሔር ይላችሁ። ምን አለ እንደ አንድ ሁለት ሳጥን ብትሰጡኝ እንኳን ምን አለ እንደው አንድ ሁለት ሳጥን። ይህን የምትሰሙ እስቲ ደውሉላቸው ለስራ አስኪያጁ ለምኑ የበዓሉ ዕለት እስቲ ብላችሁ ጠይቋ ትሰሟቸዋላችሁ። ወይ ደግሞ ትግርኛ የሚያውቅ ሰው ሄዶ ያናግራቸው። ትግርኛ የሚያውቅ ሰው እዛም ከትግራይ ተፈናቅለው የመጡ ስላሉ ብሎ ያናግራቸው። እውነቱ ይሄ ነው። በቃ ምርር እንዲላችሁ ነው የምነግራችሁ። ባይኖርም ግን እኔ እገዛላችኋለሁ። ስንት ቢራ የሚጠጣ አለ ምናምን እገዛላችኋለሁ። ፍርሽክሽክ ነው የማደርጋቸው። ጠጅም ካለ ጠላም ካለ እኔ እገዛላቸው ነበር። በዓል ነዋ፣ ቅዱስ ዮሐንስ ነው። አለቀ። አዲስ ዓመት 2017ን ብሩህ ሆኖ እንዲያው ይህንን አልኩኝ። እንዲሁም ደግሞ መሰንቆ ካለ ይሄ ዶክተር ምስጋናው አንዱዓለም ብርባክስ የተመረቀበት ነው። 12 ዓመት ፈጅቶ የተመረቀው በብርባክስ ነው እና ዶክተር ምስጋናው አንዱዓለም በዚህ ትተባበረኛለህ። ዝም ብሎ ገንዘብ መጋጥ ሳይሆን በጎንደር ስም ይሄ መሰንቆ የሚጫወቱ ልጆች ታዘጋጅልኛለህ። የዛለት ሞንታርቦ አለ ምን አለ በቃ እናትዋ ጎንደር፣ እህልዋ ጎንደር፣ እናትዋ ጎንደር እያሉ እነዛ እናቶች አይታችኋቸው የለ እስክስክስ እያሉ በዓላቸውን ያከብራሉ ማለት ነው። አለቀ። እንደዛ ነው ስራ ማለት ይሄ። ይሄን ካልኩ በኋላ እሺ ሌላ ምን ይጎላቸዋል? ፍራሽ፣ ይሄ ሲሚንቶ፣ ይሄ አንሶላ ይሄን ያህል፣ ምንትስ ይሄን ያህል ምናምን ይሄን ያህል ቢኖረናል አለ። አትጠራጥሩ አለ። እንዲያው እኮ 8 ሚሊዮን ምናምን እኮ ነው የሚመጣው። ይሁን ችግር የላችሁም በቃ። እና ትምህርት ቤቱን ደግሞ ይሄን ብረት ይሄ ቆርቆሮ ምናምን ያስፈልጋል። ያ ምንም ችግር የለም አሰራዋለሁ። በዚህ 2 ወር ውስጥ አሰራለሁ እኔ በቃ አለቀ። እናንተ ብቻ አይምሯችሁን ዝግጁ አድርጉ። በቃ የምትሰሩ ደግሞ ሴቶች ተዘጋጁ። አስቤያለሁ። እዚች ውስጥ እቺ አለመማሬ እኮ ነው የቆጨኝ። እና እዛ ውስጥ ሳያቸው ብዙ እናቶች ብዙ ወጣቶች አሉ። ጥጥ ገዝተን ብንሰጣቸው፣ አዲስ አበባ ያሉ ሰዎች ደግሞ ሸማ ይሄ ልብስ የሚሰሩ ሰዎች እነሱ ደግሞ ጥጡን ቢገዟቸው እዛ ቁጭ ብለው ከሚቆዝሙ ጥጣቸውን እየፈተሉ እኔ ጥጥ እያቀረብኩላቸው ያ ጥጡ እየተሸጠ ደሞዝ እያደረጉ ከዛ እንቁላሏን ከዛ ምኗን ለልጆቻቸው ቢሰሩስ። አንዲት እናት መጣች። ልጃቸው ስኳር ታማሚ ነው። 8 ዓመት ነው፣ 9 ዓመቱ ነው። ምንድነው የሚቸግሮት ሲል ምን ላብላው፣ በደቂቃ ነው የሚርበው። የስኳር በሽታ ታውቃላችሁ። በቆሎ 15 ኪሎ ነው። ምን ላርገው እና እንደው እኔ ቀድሜ ሞቼ ልጄ ከሚሰቃይ እያልኩ ነው እንጂ ብሞት ጎንደር ላይ ነው የሚባለው። መከራ መከራ ነው የምታዩት። ደግሞ ይህን ቁረጥና ስትሰድበኝ ክረም አሉ። ይህን ቁረጥና በሽተኛ ነው ብለህ ስትሰድበኝ ክረም ለደንታ ነው። ግን አንዳንዱ ስሜት ይነካል። ቪዲዮውን ስታዩት ታዝናላችሁ። ምን ላብላው በዚህ እድሜው ስኳር በሽተኛ ነው። ያሳዝናሉ በእውነት። እዚህ ትምህርት ቤቱንም አሰራለሁ ሁሉንም አሰራለሁ አልኳቸው። ከዛ ያው ትላንትና ነገርኳችሁ።
ዘር ቀለም ሳትሉ ምን ሳትሉ ባካችሁም ብዬ ጻፍኩኝ። የመጀመሪያውን የመጡት ሁለት እናቶች ናቸው። አባ ቶማስ በሚል ስም ብዕር ስም ነው የሚታወቁት። እኔም እውነት አባ ቶማስ ነበር የሚመስሉኝ። 5ቱን ኩንታል ጤፍ እኛ እንገዛለን አሉኝ። 5 ኩንታል ጤፉን እኛ እንገዛለን አሉ። እና ምንድነው ዋና ያደረግኩት፣ አሰብኩኝና የባንክ book ኡን ከለጠፍኩት ዓለም በሙሉ ይረዳና ገንዘብ በሙሉ እዛ ቦታ ይከማቻል። እዛ ቦታ ከተከማቸ እኔ ደግሞ ምን አሰብኩኝ፣ መጪውን ጳጉሜ ሰኞ የማዕተብ ቀን የምንለውን ቀን ደብረ ብርሃን ሰንጋ የሚያስፈልገውን ነገር ነግረውኝ ኮሚቴዎቹ፣ አሁን የምትሰሙ ደብረ ብርሃን ንገሩኝ፣ ደብረ ብርሃን ያላችሁ ንገሩኝ፣ የሚያስፈልጋችሁን ነገር ትነግሩኝና ለዛ ለደብረ ብርሃን ደግሞ የሚያስፈልገውን ነገር አድርጌ እንድናገር፣ ከዛ ደግሞ ወሎ ያሉትን ሙስሊም ወንድሞቻችን ከወለጋ የተፈናቀሉትን ትነግሩኝና እዛ ያሉትን፣ እንደገና ደግሞ መሀል ሳይንት አሉ ብለዋል፣ እዛ ያሉትን፣ ኮምቦልቻ አሉ ብለዋል፣ እዛ ያሉትን፣ ጎጃም ካሉ እዛ ያሉትን፣ እንደገና ደግሞ ሰሜን ወሎም ካሉ ላስታም ካሉ እዛ ያሉትን፣ ምክንያቱም በ2 ጳጉሜ 2፣ ጳጉሜ 3፣ ጳጉሜ 4 እስከ 5 ድረስ ይህን እሰራለሁ ብዬ እቅድ ስላለኝ ገንዘቡ አንድ ቦታ ከሚከማች ቃል የሚገባው ሰው በውስጥ ይነግረኛል። የባንክ አካውንቱን እሰጣቸዋለሁ። ባንክ account ውስጥ ይገባሉ። Receipt ይደርሳቸዋል። Receipt ይሰጡኛል ለእኔ እና የባንክ አካውንታቸውን አልለጥፍም። ምክንያቱም ገንዘብ ሁሉ እዛ እንዳይሄድ ስለፈለግኩ ማለት ነው። ከዛ ወለጋ አሉ፣ ትግራይ አሉ፣ ትግራይ ያሉትም contact ካደረጉኝ ትግራይ ላሉትም በጣም የተጎዱ የተባሉት ቦታ ላይ በዓልን መስቀልንም ይሁን ቅዱስ ዮሐንስንም ይሁን እገዛላቸዋለሁ። ሰንጋቸውን ገዝቼ፣ ጤፋቸውን ገዝቼ፣ የስንዴ ዱቄትና ምናምኑን በቅቤ ቅቤም አድርጌ ቀይሬ አደርጋለሁ ብዬ እቅድ ስለያዝኩኝ ይሄንን አላደርግም ስላልኩኝ እነዛ ሰዎች በውስጥ ያናግሩኛል። እኔ ጤፍ እችላለሁ ሲሉኝ እሺ ብዬ የባንክ አካውንቱን እሰጣቸዋለሁ። የጤፉን ዋጋ ነግራቸዋለሁ። ባንክ ያስገቡላቸዋል።